ክቡራትና ክቡራን ተመልካቾቻችን አሁን ደግሞ የልዩ ቀን የአየር ሰዓታችን ላይ እንገኛለን። በጣም ቆንጆ ልዩ ቀን ይዘናላቸው መጥተናል ዛሬ።
አዎ ተመልካቾች በጣም በጉጉት የሚጠብቁት ነገር ነው። ሁላችንም ከሰማን በኋላ እንደው ምን ደርሶ ይሆን እያለን እየጠየቅን ነበረ። የኮሜዲያን ልመንህ ጉዳይ ነው በዋናነት የዛሬው ልዩ ቀናችን ትኩረት የሚያደርገው። እንግዲህ ኮሜዲያን ልመንህን ካነሳን ቀደም ያለውን ጊዜ ደግሞ ማስታወስ ግድ ይለናል።
በጣም እንግዲህ በደርግ ጊዜ በጣም ለኢትዮጵያ የተለያየ ኮሜዲ ብቻ ሳይሆን ለሙዚቃውም ለቲያትሩም ለተለያየ የኪነ ጥበብ ኢንዱስትሪ ከፍተኛ አስተዋጽኦ ያበረከቱ ብዙ ከፍተኛዎች ነበሩ። በዛ ጊዜ እንግዲህ ከፍተኛ ይሄን ያህል ከፍተኛ ይሄን ያህል የተባለ በቁጥር ነበረ።
አዎ
በርካታ ከፍተኞች ነበሩ ያኔ።
ከከፍተኛ 12 እና ከከፍተኛ 16 ወጥተው ደግሞ የኢትዮጵያ ቴሌቪዥን ታላቅ ድምቀት የነበሩት ኮሜዲያን ልመንህ ታደሰና አለባቸው ተካ በሁላችንም ልብ ውስጥ የማይረሱ ናቸው። ያው ኮሜዲያን ልመንህ ደግሞ ገጥሞት የነበረውን የጤና እክል ሁላችንም እናስታውሰዋለን። በተለያየ ሚዲያ እንዲሁም ደግሞ አዲስ አበባ የተለያዩ ጎዳናዎች ላይ በአካል እያየነው እያስተዋልነው የነበረው ነገር ነበረ።
ዛሬ ሁለት ልዩ ቀን በአንድ ላይ ነው ወደ እናንተ የምናደርሰው። አንደኛ ከነዚህ ከፍተኞች መካከል በወቅቱ ከነበሩት ለኢትዮጵያ የፊልምም የቲያትርም የሙዚቃም የኮሜዲም ኢንዱስትሪ ከፍተኛ አስተዋጽኦ ካበረከቱት ከፍተኞች መካከል ከፍተኛ 16 በተለያየ የህይወት አጋጣሚ እንግዲህ ተበታትነው ነበረ።
አዎ
አሁን ተሰባስበው መሰባሰባቸውን ምክንያት ያደረገ አንደኛ ዓመታቸውን እያከበሩ ነው። አንደኛው ልዩ ቀን ይሄ ነው።
ሁለተኛው ደግሞ የምንወደው ኮሜዲያን ልመንህ በጣም በጥሩ የጤና ሁኔታ ላይ ተገኝቶ ዳግም ወደ ተመልካቾች ወደ አድናቂዎቹ የሚመለስበት።
የቀድሞ የከፍተኛ 16 ባልደረቦቹ እንግዲህ ክቡራትና ክቡራን የኢትዮጵያ የኮሜዲ ወዳጅና አፍቃሪያን ይህንን ሰው ወደ እናንተ ልንመልስላችሁ ነው ብለው ባዘጋጁት ፕሮግራም ላይ እንግዲህ ተገኝተናል። እነዚህን ሁለት ልዩ ቀኖች ነው ወደ እናንተ የምናደርሰው።
የኮሜዲው ንጉሥ ልመንህ ታደሰ ዛሬ ከቀድሞ ጓደኞችህ ጋር በመገናኘት ምን እንደተሰማ፣ ይችን ቀን ምን እንደምታስብ ልትገልጽልን ትችላለህ?
ተስፋ hopeful። አሁን እንደ አዲስ ለምሳሌ renew ማለት እንደ እድሳት ተስፋ ነው ማለት ነው። ይሄ ለመጀመሪያችን ይሆናል። ወደፊት የምንሰራው ደግሞ ከአሁን እንደምንጀምረው ይሆናል ማለት ነው። ስለዚህ ጸጋና እድሜውን እሳቸው አባባ።
ልዩ ቀናችን ይቀጥላል። እንግዲህ አሁን እዚህ ጋራ ደግሞ ኮሜዲያን ልመንህ ታደሰ ከደረሰበት የጤና ችግር አኳያ ከፍተኛውን እርዳታ ሲያደርጉ በጣም በርካታ ሰዎች ሲረዱት ነበረ። ግን ፊት አውራሪ ከነበሩት ሰዎች መካከል እንግዲህ ከጥቂቶቹ ጋራ ቆይታ ለማድረግ ነው። ከዳንኤል ነገዎ፣ ከድምፃዊ ጸግሽ ጸጋዬ እሸቱ፣ ከድምፃዊ ጌታቸው ጋዲሳ ልቀጥል፣ ከጋዜጠኛ ሀመር።
ዳኒ እንግዲህ በልመንህ ሕክምና ውስጥ ጉልህ አስተዋጽኦ ካደረጉ እንደ ኮሚቴም ከተቋቋሙ አባላት ውስጥ አንዱ ነበርክና እስቲ የነበረውን ሂደት ወደዚህ ማዕከል ከገባበት ጊዜ ጀምሮ አሁን ደግሞ ያለበትን ያው ሁላችንም አይተነዋልና ያሳለፈውን ጊዜ እስቲ አንሳልን።
እሺ፣ አመሰግናለሁ። በቅድሚያ ግን አንድ አገሩን የሚወድ፣ አንድ ኢትዮጵያን የሚወድ፣ ለኪነ ጥበቡ ጀርባ አጥንት የሆነ አንድ ኢትዮጵያዊ ማመስገን እፈልጋለሁ። ቢላል ይባላል። ነዋሪነቱ አሜሪካ ነው። ለልመንህ ወደዚህ ማዕከል መግባት መንገድ የከፈተ፣ ከፍተኛውን አስተዋጽኦ ያበረከተ፣ እጅግ በጣም የሚያሳዝን ነው። እኛ እንዳለመታደል ሆኖ እጅግ በጣም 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 ትላልቅ ሰዎችን በልመና አሳክመን በመዋጮ ቀብረናል። ይሄ ለኪነ ጥበቡ አንገት የሚያስደፋ ነው። ዛሬ ግን እነሱ ከሞቱ በኋላ በእነሱ ስራ ሌሎች ሰዎችም እየተጠቀሙ ነው ያሉትና እጅግ በጣም ያሳዝናል። ከዛ ውስጥ አንዱ የልመን ነው። ያው የጊዜ ነገር ሆነና ጎዳና ላይ ያወጣው።
በዚህ መካከል ደግሞ ብዙዎች በሱ ጥግ ተገኝተዋል። ከቢላል ጀምሮ ቤቱን ትቶ ጊዜውን፣ ጉልበቱን፣ ገንዘቡን ሁሉ በመስጠት ሌት ተቀን ያለመሰልቸት እዚህ ደረጃ ላይ እንዲደርስ ከፍተኛውን አስተዋጽኦ ካበረከቱት መካከል አንዱ ጌታቸው ጋዲሳ ነው። ሌላ ነብዩ የሚባል አንድ ወንድማችን አለ። እሱ ብዙ ጊዜ ያው ካሜራ ስለማይወድ ነው። አሁንም አለ አጠገባችን። አዎ፣ እሱ እውነት ነው። ጸግሽ መጥቶ በመጠየቅም ብቻም ሳይሆን የአንድ ወር ወጪውን ጸግሽ፣ የአንድ ወር ወጪውን ፀሐዬ፣ እነዚህ የኪነ ጥበብ ሰዎች ተደጋግፈው ነው ዛሬ እዚህ ደረጃ ላይ ያደረሱት። እናት አባቶችም በጸሎት አልተለዩትም።
ልመንህ ታደሰ ምን አይነት ኮሜዲያን ነው? አንተ ስትገልጸው እንዴት ነው የምትገልጸው? እስቲ ልመንህ አብራችሁም ከፍተኛ 16 ከመስራታችሁ አንጻር።
አዎ፣ ልመንህ ታደሰ አሁን ዝም ብሎ መግለጽ የሚቻል ሰው አይደለም። ልመና አንዳንድ ጊዜ መሞከሪያ ሁሉ ያደርገናል። የነገ ለሚሰራው ስራ አምጥቶ እኛ ጋር ይሞክርበታል። ሲሞክር ከሳቀን ሌላ የሚጨምረው ነገር አለ ማለት ነው። እንደገና የሚያሻሽለው ሁላችንንም አይቶ ነዋ። ከተናገረው ንግግር የኛ የደስታና የፈገግታ ሁኔታ እንደገና ደግሞ የበለጠ upgrade አድርጎ ለህዝቡ ለማቅረብ ማለት ነው።
እነሱ ላይ ከሰራ ህዝቡ ላይ ይሰራል ብሎ ማለት ነው።
ይሰራል ብሎ ስለሚያስብ ይህንን ሁሉ ያደርጋል። እንደው አጋጣሚው በዚህ አይነት ሁኔታ ላይ መሆኑ ለሁላችንም እንድናዝን አደረገን እንጂ ልመና አሁንም የዛሬ 30 እና 25 ዓመት በፊት የነበረውን ነገር ቁጭ ብሎ እዚህ ጋር ያስታውሰናል። እና ለምሳሌ አንድ ጓደኛችን አለ፣ የሚጠረጠርበት ነገር ነበር እና የቴዎድሮስ ቲያትር ማዘጋጃ ቤት ይታያል እና አጠገቡ ቁጭ ብሎ ሲያየው የሚጠረጥረው እሱን በሌላ ጉዳይ ነው። ስቅ ብሎ ሲያለቅስ በቃ በቃ አምኜሃለሁ። ምክንያቱም ቲያትሩን አይቶት ሆድ ባሰው ማለት ነው። በቃ በቃ አምኜሃለሁ፣ አንተ ጥሩ ኢትዮጵያዊ ነህ ማለት ነው እስከ ማለት ዝም ብሎ ቁጭ ብሎ አይቶ ዝም ብሎ ፈጥሮ መናገር የሚችል ሰው ነው። እኛ የምናስብህ አንተን በዚህ አይነት መልኩ ነበር፣ አንተ ግን ብሎ የሚል ነው።
ነበረ።
ስለዚህ ልመንህ ለፈጠራ የተፈጠረ ነው። የፊቱስ expression፣ አዎ የፊቱም expression ሌላ ነው። በቃ አሁን አንዳንድ ሰዎች ከሱ ላይ ትንሽ የወሰዱ ሰዎች አያለው፣ ግን በለመድኩት ደረጃ ይሄኛው አያስደስተኝም። ባየሁትና በኖርኩበት ደረጃ የልመንህን አይቼ እዚህ ጋር ያለው የፊት expression ያን ያህል አያስደነግጠኝም። ግን ልመንህን ዝም ብለህ አይተህ እንደዚህ አይተህ የምትስቅበት ሰው አለ አይደለም? ካሁን ካሁን የሆነ ነገር ተናገረኝ ብለህ የምትለው እና ሊያስቀኝ ነው ብለህ የምትጠብቀው ሰው አለ አይደለም? በቃ በዛ ደረጃ ነው የምትከታተለው። እግዚአብሔር ከረዳን በቃ ልመንህ ትንሽ ጊዜ እንኳን ሌላ ትውልድ የሚያፈራበት እድል ቢኖር።
እንዴት ራበኝ እባክህ! እንዴት ራበኝ እባክህ! እንዴት ራበኝ! እንዴት ራበኝ እባክህ! ምነው አሁንስ እንደው ወፍ ሆኜ ተፈጥሬ በነበረ። ወፎች ቤት አይሰሩ፣ መሬት ምሩኝ አይሉ፣ ህንፃ አይገነቡ፣ ያልተሰጣ ስጥ ይበላሉ፣ የፈለጉት የፈሰሰ ውሃ ይጠጣሉ። ችግር የለም ምን የለም፣ ዝም ብሎ መኖር። ምነው አሁንስ እንደው ወፍ ሆኜ ተፈጥሬ በነበር።
በአንተ እንቅልፍ መውደድ ነው ወፍ ሆኜ ተፈጥሬ በነበረ የምትለው? በአንተ እንቅልፍ መውደድ ያው ወፎች እኮ at least ሌሊት እየተነሱ ይጸልያሉ።
ቢያንስ ቢያንስ ጠዋት ጠዋት የተነሱ ጸሎት ያደርጋል። እኔ ጠዋት በ12 ሰዓት ተነስቼ ብዬ ተመልሼ መተኛት ያቅተኛል።
እንግዲህ ቅድም ልክ ልመንህ ሲወጣ ደስታችሁን እያየን ነበረ። በጣም ደስ ብሏችሁ በደስታ እዚህ ደረጃ በመድረሱ አንዳንዴ ልፋት ተለፍቶ ውጤት ሲያፈራ በጣም ደስ ይላል እና እናንተም እሱን ደስታ አጋርታችሁናል። አሁን ደግሞ በግል ምን ተሰማችሁ? እንዴት ነበረ ቆይታው?
ይቀርባል ጌች ለአንተ ማይኩ ስለሚቀርብ።
ችግር የለም። ያው እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። ምንድነው ለዛሬው ቀን በዚህ ደረጃ ልመንህ በጤና ሁኔታ በማየታችን ደስ ይላል። ከዚህ ቀጥሎ ደግሞ ምን አለ፣ በቃ ወደ ቤተሰቡ የሚቀላቀልበትም ጊዜ ተቃርቧል። የነጸጊሽ ደግሞ የከፍተኛ 16 group ውስጥ ልመንህ የነበረ በመሆኑና እዚህ group ውስጥ ያሉ ወዳጆቹ በዛሬው ቀን ተሰብስበው በዚህ ደስ በሚል የፕሮግራም እንዲሳተፍ እኛም እንድንሳተፍ በመደረጉ ደስ ብሎኛል።
ልመና አሁን እስከ ዛሬ ድረስ እንግዲህ በእግዚአብሔርና እዚህ ባሉት ዶክተሮች ብርታት እንዲሁም በተለያዩ ሰዎች ድጋፍ እዚህ ደርሷል። ከዚህ በኋላ ምናልባት ቢወጣ ለእኛ ቃል የሚገባልን ነገር ምንድን ነው ጥያቄያችን። ምክንያቱም ተመልሶ ወደዛኛው ወደ መጥፎ ነገር ነው ተመልሶ የሚገባ ከሆነ ሁላችንም እንጎዳለን። ልመንም ይጎዳል፣ እኛም እንጎዳለን። ዶክተሮችም ቅሬታ እንደሚኖራቸው ምንም ጥርጥር የለውም። ስለዚህ ልመና አሁን ቃል እንድትገባልን የምንፈልገው ወደ ነበርክበት ወደ መጥፎ ነገር ትናንት ወዳሳለፍከው ህይወት ላትመለስ ለእኛ ቃል እንድትገባልን ነው የምንጠይቀው።
ያ በአብዛኛው እንግዲህ እስከዚህ በጣም የከፋ ክፋት ውስጥ አልገባሁም። ግን ብዙ ጊዜ ከልጅነት እስከ እውቀት ማለት ነው ጫትና ውሃ ብቻ ነበር የምወስደው። እሱም ቤት አይታወቅም። ቤትም ያው ከቤተሰብ እንደ ባህል ነው ጫትና ውሃ፣ ሌላ አልኮል ምናምን እንደ ጠጅ፣ እንደ ጠላ፣ እንደ ካቲካላ ምናምን የመሰለው በምንም አይነት አልጠጣም ነበር። እንግዲህ ከአሜሪካ ከመጣሁ በኋላ ነው። እዛ አሜሪካ ጫት የለም። እዛም ይህችን ኩርባይዘር ለመድኩ። ኩርባይዘር ካቲካላ ካቲካላ ቀይ ናት። እሷን ለመድኩኝ። አሁን ከዚህ በኋላ እንደመጣሁ ጠጅ ቤት ነበረ። ደስ ይለኛል። በናፍቆትም ነው የጀመርኩት። እኔ enjoy አደርገዋለሁ። ያው addicted አልሆንኩም፣ ሱስም አልያዘኝ። ግን ያው ከዛ በኋላ ደግሞ ትንሽ ካቲካላን ጀመርኩ። ትንሽ ተደጋገመ። ስለዚህ ይሄ ጥሩ ባህል አይደለም ብለው ያው በዶክተሩም በመድኃኒት የተረዳው ቆየሁኝ። ትንሽ ሱሱን addiction ኑን ከውስጥ avoid እንዲያደርግ ማለት ነው ወይ እንዲያስወግድ እና እኔ ወደዛ እንግዲህ እኔ ወደፊት ወደ መጠጥ አልመለስም። አልጠጣም እንዳልባል ውሃም መጠጥ ስለሆነ አልጠጣም አልልም፣ አልጠጣም አልልም፣ ግን ወደ አልኮል መጠጥ አዘውታሪ አልሆንም።
ተግባብተናል። ትይዛለህ። እኛ እዚህ ጋር ዶክተር ማን ደግሞ
አሁን ደግሞ ከሌላ ልዑካን ቡድን ጋር ልል ነበረ። ያው እዚህ በጎ ስራ ላይ ከተሰማሩ ሰዎች መካከል ከሌላ ሁለት አንጋፋ ሰዎች ጋር እንገኛለን።
አዎ፣ በተለይ በልመንህ ወደ ጤናው መመለስ ላይ በጣም ትልቅ አስተዋጽኦ ያደረጉ ዶክተር በሕክምናው ቢጃይ ደግሞ በተለያዩ ድጋፎች ቆይተዋል። እንግዲህ ቢጃይ ከኋላም ሲያወራ እንደሰማሁት የልጅነት ትዝታዬ ነው ልመንህ እንዲህ ብዬ የምናገረው አይደለም እያለ ነበርና ከትዝታው እንነሳ።
ከትዝታው እንነሳ። ቺናዘትና
በኢትዮጵያ ቴሌቪዥን ላይ እንግዲህ ብዙ ነገሮችን አይተሃል። የልመንህን ምናልባት ልጅ ሆነ ብዬ ላስብ ረጅም ዓመት ስለሆነ።
አዎ እንግዲህ ያው እኔ የረጅም ዓመት ታሪክ ነው እና የልመነህና አለባቸው ፕሮግራም መዝናኛው ህብረት ትርኢት ላይ ያው መቼም ትልቅ ነገር ነው፣ ያሳደገን ነው።
ህብረት ትርኢት ላይ
ልመነህን specifically እንደ ኢትዮጵያዊው ቻርልስ ቻፕሊን አድርጌ ነበር ብዙ ጊዜ የምወስደው እና አለባበሱ ምኑም ያቺ የእንትኗን ሱሪ ኮት ታውቂያታለሽ አይደለ?
ከኋላ
እሷን ነው የሚለብሳት እንደዚህ እንደዚህ almost እንደዛ ነው። እና ይህን ነገር ስሰማ እንግዲህ ያንን nostalgic የሆነውን ምንድን ነው የድሮ ትዝታ የሆነውን ነገር ለማስታወስ ሲደመርም የልመነህን ጤንነት በተሻለ መልኩ ቢመለስ እንደው በገንዘብ አይመለስም በእሳቸው በዶክተር ጥረት እንጂ በገንዘብማ ቢመለስ ብዙ ነገር ይመለስ ነበር። ትልቁ የእሳቸው እንትን ነው።
የሰማህበት አጋጣሚ ምን ይመስል ነበረ? ምናልባት እንግዲህ መታመሙን ሁላችንም ጎዳና ላይ የምናየው ነበር፣ በተለያዩ ሚዲያዎችም ሰምተን ነበርና ምናልባት አንተ ደግሞ ልብህን አነሳስቶ ለዚህ በጎ ተግባር እንድትሳተፍ የሚያደረገ የተነገረህ መንገድ እንዴት ነበር?
አዎ ያው የረጅም ጊዜ ጓደኞቼ ናቸው የነገሩኝ። ሰይፉ፣ እነ ነብዩ፣ እነ ደቻሳ እንደዚህ እንደዚህ ነው የነገሩኝ። በእርግጥ እንትኑንም እንሰማ ስለነበረ ቤት በኩል ነው የምናገኘው የሚለውን ነገር አስብ ስለነበረ በዛ ጊዜ ነው። ግን እኔ አረኩ ብዬ አላስብም። ትልቁን ያደረጉ ሰዎች ስላሉ
ስለዚህ
ያው ሰዎች ስላንተ ግን አረገ እያሉ መስክረዋል። አንተ ወደኋላ ሸሸት ለማለት ብትሞክርም በጣም በገንዘብ ረገድ ድጋፍ አድርጓል የተባለ ቅድም ራሱ የተመሰከረ ነበር።
ድጋፍ ነው። እኔ
አዎ፣ ምናልባት ፕሮግራሙን ስታየው
የኔ በጣም ትንጥየዋ ነች፣ ትንጥየዋ ነች የኔ ትንጧ። ግዙፉን ነገር ያደረጉ ሰዎች አሉና ለእሳቸው በአጋጣሚ ዛሬ ነው ያገኟቸው እና
okay።
ክብርም ምስጋናም ይገባቸዋል።
ዶክተር ታደሰ በዳሳ ምን ይመስል ነበር ዶክተር የሕክምና ሂደቱ?
ወደ ኢትዮጵያ ከተመለሰ 10 ዓመቱ ነው። ከተመለሰ በኋላ ቤተሰቡን ጥሎ ሲመለስ አንድ ሰው ብቻውን በሚኖርበት ጊዜ ተጽዕኖ ቀላል ባለመሆኑ የማያስፈልግ አንዳንድ ሱሶች በመግባቱ ከፍተኛ ጉዳት ደርሶበት ነበረ። ሁላችንም በከፍተኛ ደረጃ የምናውቀው ሰው ነው። ህይወቱ ላይ በተለመደው አቅጣጫ አይሄድም። ተጎድቶ እኔ ጋ ሲመጣ በጣም ነበር ያዘንኩት። ከ4 ወር በፊት እኔ ጋ ሲመጣ ዛሬ የሚገኝበት ሁኔታ ላይ አልነበረም። በብዙ ጥረት ጤና ወደ ተገቢ ወደ አስተማማኝ ወደ ሁኔታ መመለሱ ከፍተኛ የሆነ ተስፋ ነው የሰጠን። እሱም ተስፋው ተመልሰዋል።
ኧረ እባክህ ተው በለው። ሰውየው ምን ሆኗል ዛሬ? ዛሬ interview ቃለ መጠይቅ ይደረግልሃል አሉ። ይሄ ኧረ ስፖርት ትሰራለህ ተባልክ እንዴ?
ታዲያ ስለ ስፖርት እንጂ ስለ ስፖርት ልጠይቀን እኔ አዳምጠኝ።
ኧረ አረፍ በል ወንበር
ስለ ስፖርት ልጠይቀን እንጂ ስለ እድር ልጠይቀን አትመጣ።
እሺ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳያችሁት ዛሬ በልዩ ቀናችን የሁላችንንም የኢትዮጵያ ቴሌቪዥን ድምቀት የነበረ የመላው ኢትዮጵያ ሕዝብ ደግሞ የሳቅ ምንጭ የነበረው የልመንህ ልዩ ቀን ነው። እንግዲህ አሁን ደግሞ እሱን ከጎናችን ይዘን ተገኝተናል። ልመንህ በቅድሚያ እንኳን ደስ አለህ። እንዴት ነበረ የዛሬው ቀን? እንግዲህ ልዩ ነው። ወዳጆችን ቀድሞ አብረሃቸው ትሰራቸው የነበሩ ሰዎችን አግኝተሃል፣ ጤናህም ተመልሶ አግኝተንሃል እና ምን ተሰማ? ያለው ደስታ ምን ይመስላል?
አዎ በመጀመሪያ እንደዚህ expect አላደረኩም። አጋጣሚ ቅርብ ጊዜ ነው የተነገረኝ። እንደዚህ ተሰባስበው ይመጣሉ ብዬ አላሰብኩም። ጥሩ ነው፣ በጣም ደስ ይለኛል። ብዙ የማውቃቸው ልጆች ናቸው፣ አብሮ አደጎቼ ናቸው። ወንድም እህት እንደማለት ነው፣ አብረን ያደግነው እና ሳያቸው ደስ ይለኛል በጣም። ሪ ተስፋ ነው።
የኪነት ኮሜዲና የጥበብ መጀመሪያ ከፍተኛ 16 እንደሆነው ሁሉ የሚዲያ መጀመሪያ ደግሞ ዛሬ የመጣው ኢትዮጵያ ቴሌቪዥን ነው። ዛሬም አጋጣሚ ከዓመታት በኋላ ልዩ ቀን ላይ የተገኘው የኢትዮጵያ ቴሌቪዥን የመዝናኛው ጣቢያ ነው። ወደኋላ መለስ ስንበልና ያኔ ከህብረት ትርኢት ላይ ሰሩ የነበሩት ከነ እንግዳ ዘር ከነ አለባቸው ተካ ጋር እስቲ በወፍ በረር አስታውሰኝ፣ ያን ጊዜ ምን ይመስል ነበር?
አዎ በጣም ጥሩ ነው፣ ደስ ይላል። ያው ልጅነት
እንዴት ነበር የተቀጠርክበት አጋጣሚ?
መጀመሪያ በ variety show አለ አይደለም? ይሄ variety show ለምሳሌ ማክሰኞ ህብረት ትርኢት፣ variety show ህብረት ትርኢት ይባላል።
ህብረት ትርኢት
ማክሰኞ፣ ሐሙስ፣ ቅዳሜ በየዘፈኑ ጣልቃ ድሮ እነ ወጋየሁና ደበበ ጌጡ አየለ እና እነ ደርባባው ምናምን እነሱ በየዘፈኑ ጣልቃ የህብረተሰቡን የሚያዝናና joke ኦች አለ ተረቶች ያቀርባሉ። በቃ እነሱ ናቸው። እነሱን አይተን ነው እንግዲህ እንደነሱ ቦታ አግኝተን ተጫውቶ ለማጫወት ያው ከዛ ጊዜ ጀምሮ ነው እቅድ ያወጣነው። ከዛ እንግዲህ በአጋጣሚ ራሱ ህይወትም የራሱ መስመር አለው።
ሰው ሲጓዝ አብሮ ይጓዛል። ያው እኛም ስንሄድ እሱም ሲያሳየን ያው እንግዲህ የሰራነውን ሰራን ማለት ነው።
በጣም ቆንጆ ጊዜ ላይ ነው የምንገኘው። ደስ የሚል ፕሮግራም ላይ የተገኘ ነው። ቅድም አንተም በአንድ ቃል ተስፋ ብለህ ገልጸከዋል። ከአሁን በኋላ የሚጠብቅህ ጉዞ ይኖራል እና ምን አስበሃል? ከአሁን በኋላ ወደ ኮሜዲ ኢንዱስትሪ ውስጥ ገባ እንዴ በምን መልኩ ለመግባት አስበሃል?
እንግዲህ ተጫዋች አጫዋች ነኝ። ለምሳሌ በሀገራችን ከብዙ አመት በኋላ የምናቀርባቸው ተረቶች ወይም ጆኮች ተጨባጭነት የላቸውም። ያው ዝም ብሎ በአንደበት የሚነገሩ ስለሆኑ ያው ሌሎችንም ወሬዎች በአንደበት ነው የምናወራቸው። ስለዚህ ትንሽ ተጨባጭ እንዲሆን እንዲያዝ ብለን በ sketch ማድረግ ጀምሬያለሁ። Sketch illustration ይሆናል፣ background ሊሆን ይችላል። እንደ illustration አድርጎ ለተረቶቹ ማበሪያ ይሆናል ማለት ነው። ስለዚህ እንደሱ sketch እያደረኩ ነው። Sketch አደርጋለሁ። በአንደበትም በጽሁፍም ይሆናል ማለት ነው።
የልመንህ ሙያ በጣም ኮሜዲው ላይ ገዘፈና ሁላችንም የምናውቀው በኮሜዲው ዘርፍ ሆነ እንጂ በጣም ጎበዝ ሰዓሊ ነው። ከዛም በተጨማሪ ሙዚቃን ኮሜዲ ስራዎቹን በሙዚቃ በማጣፈጥ ለተመልካቾች አድርሷል ከዚህ ቀደም እና እነሱ ነገሮች እንዴት ነበሩ? በተለይ የስዕሉ ነገር።
አሁን እንኳን እንደዚህ በታመመበት ሰዓት መንገድ ላይ በምንገናኝ ሰዓት እሱ የሳላቸውን ስዕሎች ነው የሚሰጠኝ። ጥሩ እውቀት ነው። ያን ያህል በትምህርት የበለጸገና በትምህርት ያደገ ነገር አይደለም። እግዚአብሔር በተፈጥሮ ያደለው ክህሎት ነው። ስለዚህ ልመንህ ላይ ብዙ ቢሰራ ጥሩ ነው ብዬ አስባለሁ።
ምናልባት ህብረት ትርኢት ላይ ያኔ ካለባቸው ተካ ጋር ከእንግዳ ዘር ጋር የነበራቸው በጣም ደስ የሚል ጥምረትና የኮሜዲ ስራዎች ነበሩና ያንን ጊዜ እስቲ ትንሽ በትውስታ መለስ አድርገን አንተ እንዴት ታስታውሰዋለህ ያንን ጊዜ?
እነሱ በጊዜው ምንም ልትገልጻቸው የማትችለው መድረክ ላይ ወጡ ማለት በቃ ወይም ቲቪ ላይ ፕሮግራም ተደረገ ቀረቡ ማለት በቃ የሳቅ የደስታ ምንጭ። አሁን እኛ አሁን ብዙ አይምሯችን ብዙ ነገር የተወጠርን ነን አይደለ እንዴ? ለእንደዚህ እንደዚህ እኮ አይነት እንደነዚህ አይነት ሰዎች ናቸው መድኃኒት የሚሆኑት። እውነት የግዴታ መርፌ የግዴታ ኪኒን አያስፈልግም። ሰው እያሳቀ እያዝናና ወደ ተሻለ በጣም በጣም እና በስራ አጋጣሚ እንግዲህ ከሶስቱም የመገናኘት እድል አጋጥሞኝ አብሬያቸው በመድረክ አብሬ ያው ጸግሽም አጠገቤ ያለ ጸግሽም እኔም ብንሆን የተለያየ መድረኮች አብረን ሰርተናል። ጉልበታቸው፣ ሀሳባቸው፣ የሚያነሱት የጥበብ የሚያዩት የሚያዩት ነገር ሁሉ ይለያል። እኔ አሁን ለምን አለባቸው እንግዳ ዘርን ስለ እውነት እላቸዋለሁ። ገብተህ እዚህ ላይ መሳቅ ስፈልግ ወደ ኋላ ሄጄ የእነሱን ታሪክ ያለው በጣም ነው የሚያስደስቱት። እንደው አሁንም ደግሞ ለኢትዮጵያ ሕዝብ እንላለሁ እንደው ግድ የለም እንደው ትንሽ ጫን ያለ ነገር ስሜት ሲያጋጥማችሁ እነሱ ቻናል አሉ የተጫኑበት ብታዩ እላለሁ።
ለዛኛው ቡድን ተረጋጉ ማለት ነው። ከዛ በኋላ ይኸውልሽ ብራዚል እንግዲህ ደግሞ በዚህ ላይ ቡናና ኳስ ብራዚል ነው በቃ።
ኧረ ተው እባክህ ተው በይ ነይ እስኪ እናቴ ቡና ቢሆን ምንድን ነው ብራዚል ያዛው ለኳሱ አውራ እንጂ ደግሞ ቡና ተዚያ ተከፋ አይደለም ወይ ምንጩ?
እንዲያውም በዘፈን ደረጃም ቢዘፈንላቸው ብዬ ይኸው ደጋግሜ 3-4 ቦታ ግጥም ሰጥቻለሁ።
ተው እንጂ።
እውነት ምክንያቱም በቃ ይቆጩሃል። እነዚህ ሰዎች እኮ ቢኖሩ ኖሮ ሌላ ትውልድ ይጨምሩልን ነበር። የምናቆምበት ገደብ አይኖርም ነበር። እንሄዳለን በቃ ብዙ።
ግን ጸግሽ ጥያቄ ተፈጠረብኝ። አንተ ለምን አልሞከርከውም ይሄን የሙዚቃ ጉዳይ?
No አሁን የዜማ ጉዳይ አይደለም። መጀመሪያ ግጥሙ ነው።
አሃ
እኔ ያሰብኩት ግጥም መምጣት አለበት። ያ ካልመጣ አዎ ሀሳቡን የሰጠሁት እኔ የምመኘውን ነገር ካላገኘው ወደ ጉዳዩ አልገባም።
ኦሆ ለገጣሚያን ነው ሀሳቡን የሰጠኸው? ገባኝ።
መነካካት ካልሆነ በስተቀር ስሜት አይሰጥም። አዎ በቃ እርግጥ አድርጎ አንተ ስትሰማው ልክ ነው ብለህ ጣትህን መቀሰር አለብህ እንጂ ዝም ብሎ የተድበሰበሰ ነገር ምንም ስሜት በማይሰጥ ሁኔታ ተዘፍኖ ቢያልፍ በቃ ዝም ብሎ አለፈ ነው የሚባለው።
ሀሳቡን ነግረሃቸው ጽፈው እንዲያመጡት። አንድ ሁለት ነገሮችን ግን ብታስታውሰን ደስ ይለኛል። አሁንም ወደኋላ ልመልስህ ነውና በዛ ጊዜ ተሰሩ ከነበሯቸው ስራዎች መካከል እንደው አሁን አይምሮክ ላይ የማይጠፋ ይሄን ነገር አልረሳውም ብለህ የምታስበው የኮሜዲ ስራ ካለ ያኔ ከናለባቸው ጋር ከምትጨዋወቱት ጭውውት።
ጫማ ሰፊ የሚል ነበረ። በጣም ደስ ጥሩ ነው።
እሺ።
በጣም ለኔ ደስ ይለኛል።
ጫማ የድሮ ወታደር ጫማ ነው። መጀመሪያ እንዲያሳድስ አመጣው እና ሰጠው ለጫማ ሰፊው እና ጫማውን ሊሰራ ሲይዘው ምላሱ ተሰበረ። ድርቅ ብሎ ቀጭ አለ። አሁን ጫማ ሲሰበር ማሰብ
ምን ጫማ ነበረ ግን?
ቀጭ አለ። የወታደር ጫማ ነው። ቀጭ አለ። ቋ ብሎ ተሰበረ። እና ምንድን ነው እኔ ጫማ እንድትሰራልኝ እኮ ነው። እኔ እኮ ጫማ ድርቆሽ አፈር ፍሬ አልበላውም አለ። ድርቅ ያለ እኮ ነው፣ ግጭች አለ። ወቅጠህ ስራው አለው። ወቅጠህ ስራና አዳዲስ ጫማ ይበቅልልሃል አለ።
ማርስ ላይ ህይወት አለ ይባላል። ልመን ማርስ ላይ ህይወት አለ ይባላል። ምን ትላለህ? ይባላል?
አዎ አለ ይላሉ፣ ግን ሳይንስ አልተረጋገጠም። እኔና ያለባቸው
እችን ከእንግዳ ዘር ጋር የጥያቄና መልሳችሁ ጊዜ ስጠይቅ አለ ይባላል፣ ግን በሳይንስ አልተረጋገጠም። ከዛ በኋላ ብዙ ሰዎች የሆነ ጥያቄ ሲጠየቁ አለ ይባላል፣ ግን በሳይንስ አልተረጋገጠም እየተባለ ብዙ ሰው ውስጥ ገብቶ ነበረ። ከዚህም በተጨማሪ አንተ ስራዎች ብዙ ህዝብ ውስጥ የማይጠፉም ናቸው እና ህዝቡ ጋር የነበረው አቀባበል በዛ ጊዜ እንግዲህ በኮሜዲው ብቸኛ ነበራችሁ ማለት ይቻላል። በደንብ በቴሌቪዥን የተለያዩ ስራዎችን በማቅረብ እና ህዝቡ ጋር የነበረው አቀባበል ምን ይመስል ነበረ?
ጥሩ ነው። የመጀመሪያው ማረሳው በአጋጣሚ ቅድም ለልጆቹ mention አድርጌያለሁ። መጀመሪያ የኢትዮጵያ ቴሌቪዥን አድራሻ ሰጠን። አድራሻ ሰጠንና ማንኛውም ሰው ደብዳቤ መጻፍ ከፈለገ በዚህ አድራሻ ይጻፍልን ብሎ በኢትዮጵያ ቴሌቪዥን address በቴሌቪዥን አስተላለፍን። አንድ ጆንያ ደብዳቤ ነው የመጣው። በትክክል ያለማጋነን አንድ ጆንያ ደብዳቤ በጣም ብዙ ሰው አዎ፣ በጣም ብዙ ነው።
የኮሜዲ ሀሳቦች ማለት ነው፣ ጆኮች።
አዎ።
ጤናማ አእምሮ ኖሮት ወደ ስራው ሊገባ የሚችለው ጸግሽ ቅድም እንደተናገረው የሁሉም ህብረተሰብ እገዛ ያስፈልገዋል። እኛ ሀገር ደግሞ እንደምታውቂው ምግብ ከሚጋብዝሽ መጠጥ የሚጋብዝሽ ሰው ይበዛል። በእንደዚህ አይነት ድካም፣ በእንደዚህ አይነት መስዋዕትነት፣ በእንደዚህ አይነት ያለሰለሰ ጥረት እዚህ ደረጃ ላይ የደረሰውን ይሄንን እንቁ ሙያተኛ ህብረተሰቡ ሊንከባከበው ይገባል። ነገ እንዳናዝን፣ እንዳንከፋ፣ የብዙዎች ድካም ባልተፈለገ መንገድ እንዳይመነዘር፣ እንዳይታይ የሁሉም ጥረት ያስፈልጋል።
እንግዲህ እንደ እድል ሆኖ ልመንህ የሁላችንም ልብ ውስጥ ያለ ሰው፣ አንጋፋ ሰው በመሆኑ ይሄ ነገር ሆነ እንጂ ምናልባት እዚህ ማዕከል ውስጥ የሚመጡ ሌሎች ታካሚዎች በተለያየ ነገር የተጠቁ ናቸው፣ በመጠጥ፣ በተለያዩ ሱሶች እና እሱም የብዙዎችን ቤት ያንኳኳ ነገር ጭምር ነው እና እርስዎ ደግሞ እንደ ባለሙያ ይሄን ነገር እንደው የተወሰነች መልእክት ቢያስተላልፉልን።
እውነት ነው። እዚህ ሀገርም ሆነ በሌላው ዓለም ሱስ የብዙ ቤተሰብና ማህበረሰብን ሕይወት በሚያሳዝን ሁኔታ እያቃወሰ ያለ ማህበራዊ የጤና ችግር ነው። ትልቁ ነገር የሚሆነው ማህበረሰቡ ያለውን means ሁሉ አንቀሳቅሶ መከላከል ላይ ቢያተኩር፣ መንግስትም የተለያዩ ተቋማትም የህግም የሃይማኖትም ማናቸውም በዚህ ጉዳይ የሚያገባቸው ተቋማት ሁሉ የመከላከሉን ስራ ባለን ዘዴዎች ሁሉ ብንከላከል መፍትሄው የሚሆነው እሱ ነው።
በጣም እናመሰግናለን። እንግዲህ ዶክተር ያው ቀላል የሚባል ቢጂአይም ሲናገሩ ነበረ። እንግዲህ ከፍተኛ የሆነ የሙያ ድጋፍ ነው ያደረጉትና በልመንህ አድናቂዎች፣ በኢትዮጵያ ቴሌቪዥን የመዝናኛ ጣቢያ ተመልካቾች ስም ከልብ እናመሰግናለን። ፈጣሪ ያክብርልን።
እኔም በጣም ከልብ አመሰግናለሁ። የእናንተ ሚና እጅግ በጣም ትልቅ ነው። ዛሬ ብቻ ሳይሆን ይህን ሰው ወደ ማህበረሰቡ በሙሉ አቅሙ ለመመለስ ወደፊትም ተመሳሳይ ድጋፍ እንደምታደርጉ ተስፋ አደርጋለሁ።
በድጋሚ እንኳን ደስ አለ ልንልህ እንወዳለን እኛ። አንተም ደግሞ ለተመልካቾች፣ ለወዳጅ ለአድናቂዎች ድጋሚ ልትመጣ መሆኑን አብስራቸው፣ መልእክትህን አስተላልፍላቸው።
Be hopeful. I'll be back on stage. Be hopeful. ተስፋ ይኑረን ማለት ነው።
በጣም እናመሰግናለን ልመንህ። እንግዲህ ለብዙ ኮሜዲያኖች መንገድ የከፈትክ፣ የ80ዎቹ ትዝታ የሆንክ ድንቅ ኮሜዲያን ነህና በአንተ የመልካምና ሰናይ ፕሮግራም ላይ ተገኝተን ይህን የመሰለ ልዩ ቀን ለማዘጋጀት፣ ለማቅረብ፣ ይህን የመሰለ ጊዜ ለማሳለፍ ስለመጣን በጣም ደስ ብሎናል። በድጋሚ እንኳን ደስ ያለህ። እሺ።
እሺ፣ እናመሰግናለን።
የመጨረሻው መቼም ማሳረጊያ ነገር በእግዚአብሔር ላይ መመካት ብቻ ነው። ስለዚህ እግዚአብሔር ደግሞ ለአንድ ነገር ፈጥሮታል ብዬ አስባለሁ። ለአንድ ነገር ደግሞ እነዚህን እነ ቢላልን እግዚአብሔር በእነሱ ውስጥ አደረና ይሄ ነገር ተፈጠረ።
ስለዚህ መጀመሪያ በቃ ሁሉም ሰው በትክክል ማመስገን ያለበት ከቢላል ጀምሮ እነዚህን አራት ሰዎች ነው። ምክንያት ሆኑ ማለት ነው ለልመንህ በጣም ምክንያት ሆኑ በጣም። ስለዚህ እኛንም አስነሱን እኮ እና እነዚህ ሰዎች ለልመንህ አሁን እዚች እንኳን አሁን ላየናት ለውጥ እንኳን መድረስ በጣም ምክንያት ስለሆኑ እግዚአብሔር ለነሱ በቤታቸው በረከትና ረድኤቱን ያውርድ። በጣም ነው በጣም ነው ማመሰግነው። በከፍተኛ 16 ኪነት ስም ነው እነዚህን ሰዎች በሙሉ ማመስገን የምፈልገው። በልመንህ ጉዳይ ላይ እጁን አስገብቶ ምልክት የጣለ በሙሉ እግዚአብሔር የተባረከ ሕይወትና ቤተሰብ ይስጠው። በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
ጸግሽ እንግዲህ
እንግዲህ
አንተ በከፍተኛ 16 ስም አመስግናል። እኛ በኢቲቪ መዝናኛ ተመልካቾች ስም እናንተን በጣም እናመሰግናለን። ምክንያቱም አንድ ትልቅ አንጋፋ ድንቅ ኮሜዲያን ህይወት ለመመለስ ለመታደግ ጤናውን እስከዚህ ርቀት ሄዳችኋልና በጣም እናመሰግናለን። እኛም በተመልካቾች ስም።
እሺ ተመልካቾቻችን፣ እንግዲህ እንዳያችሁት የዛሬው ልዩ ቀናችን የእስካሁኑን ይመስል ነበር። እንግዲህ በዛሬው ልዩ ቀን ለመላው የኢትዮጵያ ሕዝብም ደስታን ጭምር ነው። በጣም የምንወደው ኮሜዲያንን ነው ድጋሚ ወደ መድረክ፣ ድጋሚ ወደ ራሳችን ወደ የምንወደው ሙያ ያመጣ ነውና ስለዚህ ሁላችሁንም እንኳን ደስ አላችሁ እያለን ካፍታ ቆይታ በኋላ ደግሞ ድጋሚ እንገናኛለን።